ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁን ቆዩ የአክብሮት ግብዣችን ነው። ዛሬም እንደተለመደ ሁሉ አዳዲስ መረጃዎችን መራርጠን መጥተናል። የሶማሊያ መንግስት የጁባላንድ ፕሬዝደንት ማዶቤ በሀገር ክህደት በቁጥጥር ስር እንዲውሉ ትዕዛዝ አስተላልፏል። የትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሰባቸው ነው ተብሏል። የመከላከያ ሚኒስትር እንዲሆኑ የተመረጡትን ጨምሮ ቢያንስ ዘጠኝ እጩዎች በስልክ ጥሪ ቤታቸው በቦምብ እንደሚመታ ተነግሯቸዋል። የኦንላይን ጥቃት ሰዎችን ማዋረድና ማጥቃት እየጨመረ መጥቷል ያሉት የሀገሪቱ ጠቅላይ ሚኒስትር ቲክቶክና ስናፕቻትን እስከ መጨረሻው ሊያግዱ እንደሚችሉ አስታውቀዋል። እንደዚሁም የስራ ማቆም አድማ ላይ የነበሩት የአፋር ክልል መምህራን ውይይት ካደረጉ በኋላ የተቋረጠው የመማር ማስተማር እንቅስቃሴ በድጋሚ መጀመሩ ተገልጿል። እነዚህንና ሌሎች መረጃዎች አሰናድተናል። አብራችሁን ቆዩ አክብሮት ግብዣችን ነው። አሁን ወደ ዝርዝር መረጃዎቹ እሻገራለሁ። ወደ ቀዳሚው መረጃ ስንሻገር በሶማሊያ የፌዴራል መንግስትና በክልላዊ ጁባላንድ መሪዎች መካከል ያለው ውጥረት እየተባባሰ መጥቷል። የሶማሊያ ማዕከላዊ መንግስት የጁባላንድ ፕሬዝዳንት በቁጥጥር ስር እንዲውሉ የእስር ትዕዛዝ ያወጣ ሲሆን፣ በተመሳሳይ የጁባላንድ መንግስት የሶማሊያው ፕሬዝዳንት ላይ የእስር ማዘዣ አውጥቷል። በዋና ከተማዋ ሞቃዲሾ የሚገኘው ባናዲር ክልላዊ ፍርድ ቤት የጁባላንዱ ፕሬዝደንት አህመድ ማዶቤን በሀገር ክህደት ነው የከሰሳቸው። የጁባላንድ ከፍተኛ ፍርድ ቤት ደግሞ የሶማሊያው ፕሬዝደንት ሀሰን ሼክ ሙሐመድ ህገ መንግስቱን በመጣስና አመፅ እንዲቀሰቀስ ምክንያት ሆነዋል ሲል ክስ አቅርቦባቸዋል። በባናዲር ክልላዊ ችሎት በአህመድ ማዶቤ ላይ የወጣው የእስር ማዘዣ ፍርድ ቤቱ የሶማሊያ ጠቅላይ አቃቢ ህግ ያቀረበውን ክስና የይታሰሩ ጥያቄን ከተቀበለ በኋላ ነው። በእስር ትዕዛዙ መሰረት የሶማሊያው ብሔራዊ ፖሊስ አዛዥ የጁባላንዶን ፕሬዝደንት አህመድ ሙሐመድ ኢስላም አሊያም ደግሞ በቅጽል ስማቸው አህመድ ማዶቤን በቁጥጥር ስር አውሎ ፍርድ ቤት እንዲያቀርብ ታዟል። የክስ መዛግብቱ እንደሚያሳዩት ከሆነ ማዶቤ በብሔራዊ አንድነት እንዲሁም በሶማሊያ ሉዓላዊነት ላይ ወንጀል ፈጽሟል የሚል ክሶች ቀርቦባቸዋል። ማዶቤ ከሀገር ክህደት በተጨማሪ ምስጢራዊ የሚባሉ መረጃዎችን ለሌሎች ሀገራት አሳልፈው በመስጠት ከሀገሪቱ ህገ መንግስትና እንዲሁም ደግሞ ህግ ውጭ የሆነ ድርጊት ፈጽመዋል ተብለው ተከሰዋል። ይህ በሶማሊያ ፌዴራል መንግስትና በጁባላንድ ራስ ገዝ አስተዳደር መሪዎች መካከል የተፈጠረው አለመግባባት ምክንያቱ በአገሪቱ ተግባራዊ ሲደረግ የቆየውን ክልላዊ የውክልና ምርጫ በማስቀረት ሀገራዊ ምርጫ እንዲካሄድ የፌዴራል መንግስቱ መወሰኑን ተከትሎ ነው። የጁባላንድ መሪዎች ግን ይህ ውሳኔ የሀገሪቱን ህገ መንግስት የሚጥስ ነው በማለት በተናጠል ክልላዊ ምርጫ ለማድረግ በመወሰን ከቀናት በፊት በተካሄደው ምርጫ አህመድ ማዶቤ ለሶስተኛ ጊዜ በመሪነት ተመርጠዋል። ይህ የእስር ትዕዛዝ ተከትሎ የጁባላንድ ቴሌቪዥን ባወጣው መግለጫ የሶማሊያ ፌዴራላዊ መንግስት ፕሬዚደንት ሀሰን ሼክ መሐመድ በቁጥጥር ስር እንዲውሉ ማዘዣ ወጥቷል ከማለት ውጪ ያለው ነገር የለም። በመሆኑም የሶማሊያ ፌዴራል መንግስትና የጁባላንድ አስተዳደር ለሀገር አንድነትና የጋራ ዓላማ ሲሉ ልዩነታቸውን በምክክርና በድርድር እንዲፈቱ ጠይቋል። ግንባሩ አክሎም በአፍሪካ ቀንድ የሚገኙ ሁሉም ሶማሌዎች ውጥረቱን እንዲያረግቡ በንቃት እንዲሳተፉም ጭምር ጥሪ አቅርበዋል። ወደ ቀጣዩ መረጃ ስንሻገር የትራምፕ እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሰባቸው ነው ተባለ። የመከላከያ ሚኒስትር እንዲሆኑ የተመረጡትን ጨምሮ ቢያንስ ዘጠኝ እጩዎች በስልክ ጥሪ ቤታቸው በቦምብ እንደሚመታ ተነግሯቸዋል ተብሏል። 47ኛው የአሜሪካ ፕሬዝደንት እንዲሆኑ የተመረጡት ዶናልድ ትራምፕ የመረጧቸው እጩ የካቢኔ አባላት የቦምብ ጥቃት ዛቻ እየደረሰባቸው ነው። የአሜሪካው የፌዴራል ወንጀል ምርመራ ቢሮ በቦምብ ጥቃት ኢላማ ውስጥ እነማን እንደገቡ ባይጠቅስም በርካታ የቦምብ ጥቃት ማስፈራሪያ መድረሱን ግን ገልጿል። እጩ የካቢኔ አባላቱ ቤት ላይ የቦምብ ጥቃት እንደሚፈጸም ሀሰተኛ የስልክ ጥሪዎች የተደረጉትም ፖሊስ ወደ ግለሰቦቹ ቤት በፍጥነት እንዲመጣ ለማድረግ በማለም ነው ብሏል። ትራምፕ የመከላከያ ቤቶች የግንባርና ሰራተኛ ሚኒስተር እንዲሆኑ የሾሟቸውን ጨምሮ በጥቂቱ ዘጠኝ ተመራጮች ላይ የቦምብ ጥቃት ማስፈራሪያው መድረሱን አላይን ዘግቧል። ፖሊስም ማክሰኞና ረቡዕ በእጩ የካቢኔ አባላቱ ላይ የደረሰውን የጥቃት ዛቻ እየመረመረ መሆኑን አስታውቋል። የትራምፕ የሽግግር ቡድን ቃል አቀባይ እንደተናገሩት ከሆነ ተሿሚዎቹ ከነቤተሰቦቻቸው አስፈሪ የጥቃት ማስፈራሪያ ደርሷቸዋል ብለዋል። የጸጥታ አካላቱ ግን የእጩዎቹን ደህንነት ለማረጋገጥ በፍጥነት ተንቀሳቅሷል ማለታቸውንም ቢቢሲ ዘግቧል። ቃል አቀባዩ ሁለት የግድያ ሙከራ ተደርጎባቸው ዳግም የተመረጡት ትራምፕ አይበገሬነት በማንሳት ዛቻና አመፅ እንደማይገታቸው ትራምፕ ጥሩ ተምሳሌት ናቸው ሲሉ ተናግረዋል። ትራምፕ በመንግስታቱ ድርጅት የአሜሪካ አምባሳደር እንዲሆኑ የመረጧቸው የጥቃት ዛቻ እንደደረሰባቸው በመግለጽ የመጀመሪያዋ ሲሆኑ የእርሳቸውና የቤተሰቦቻቸው ቤት የቦምብ ጥቃት ኢላማ መሆኑ እንደተነገራቸው ተናግረዋል። ከዚህም ባሻገር የመከላከያ ሚኒስትር እንዲሆኑት የታጩት ፔትም የጥቃቱ ኢላማ መሆናቸውን ያረጋገጡ ሲሆን የትኛውም ማስፈራሪያ ፕሬዚደንት ትራምፕ የጣሉብኝን አደራ ከመወጣት አያግደኝም ብለዋል። የ78 ዓመቱ አዛውንት ዶናልድ ትራምፕ በስልክ ጥሪ የተላለፈው የቦምብ ጥቃት ማስፈራሪያ እንዳልደረሳቸው የአሜሪካ መገናኛ ብዙኃን ዘግበዋል። ፕሬዚደንት ጆ ባይደን በጉዳዩ ዙሪያ ገለጻ እንደተደረገላቸውና ከትራምፕ የሽግግር ቡድን ጋር በመቀናጀት ክትትል እያደረጉ መሆኑን ዋይት ሀውስ አስታውቋል። በአልባኒያ አንድ የ14 ዓመት ታዳጊ ልጅ ትምህርት ቤት ውስጥ በአሰቃቂ ሁኔታ በስለት ከተገደለ በኋላ የሀገሪቱ መንግስት ቲክቶክና ስናፕቻት እንዲወገዱ አደርጋለሁ ብለዋል። በዋና ከተማዋ በሚገኘው የአንደኛ ደረጃ ትምህርት ቤት ውስጥ አንድ የ14 ዓመት ታዳጊ በሌላ ተማሪ በስለት በአሰቃቂ ሁኔታ እንዲገደል ተደርጓል። ተማሪዎቹ ክርክራቸውና አለመግባባታቸው የጀመረው በማህበራዊ ሚዲያ እንደሆነም ተጠቁሟል። የሀገሪቱ ጠቅላይ ሚኒስትር ከሀገሪቱ የካቢኔ ስብሰባ በኋላ በሰጡት ቃል አሰቃቂው የታዳጊው ሞት ከመንግስት እንዲሁም ደግሞ ከማህበረሰቡ ጠንካራና ውጤታማ ምላሽ የጠየቀ አሳዛኝ ክስተት ነው ብለውታል። ይህንን ተከትሎ ቲክቶክና ስናፕቻት የተባሉ የማህበራዊ ሚዲያዎችን እስከ መጨረሻው ድረስ ሀገሪቱ ላይ ለማገድ እናስብበት ይሆናል ሲሉ ገልጸዋል። እስካሁን ሀገሪቱ የማጣሪያ መንገዶች ውጤታማ ከሆኑ በሚል ሲታይ ቢቆዩም ውጤት አልባ እንደሆነ ገልጸዋል። ይልቅም የኦንላይን ጥቃት፣ ሰዎችን ማዋረድና ማጥቃት እየጨመረ መጥተዋል ብለዋል። ራማ ቲክቶክና ስናፕቻት እስከ መጨረሻው የማገድ ሀሳቡ ከወላጆችና ትምህርት ቤቶች ጋር ውይይት እንደሚደረግበትም ጠቁመዋል። ይህም የውሳኔ አሰጣጡ ሂደት በተቻለ መጠን ዲሞክራሲያዊ መሆኑን ለማረጋገጥ እንደሆነም ጭምር ገልጸዋል። የኢትዮጵያ አትሌቲክስ ፌዴሬሽን በሚቀጥለው ወር ለሚያካሄደው ፕሬዝዳንታዊና እንዲሁም ደግሞ ስራ አስፈጻሚዎች ኮሚቴ ምርጫ ከክልሎችና ከከተማ አስተዳደሮች በመወከል የሚወዳደሩ እጩዎችን ይፋ አድርጓል። በፕሬዝደንትነት ለመመረጥ የቀድሞ አትሌቶችን ጨምሮ ሰባት እጩዎች ሲቀርቡ ለስራ አስፈጻሚነት 21 እጩዎች ይቀርባሉ ተብሎ ይጠበቃል። የአትሌቲክሱን ችግር በመረዳትና ትክክለኛውን መፍትሄ ነድፎ ስፖርቱን ማን ወደፊት ያራምደዋል የሚለው የብዙዎች ጥያቄ ነው። በፌዴሬሽኑም 28ኛ መደበኛ ጉባኤ ይኸው ርዕሰ ጉዳይና አጀንዳ ምላሽ ይገኝበታል ተብሎ ይጠበቃል። ፌዴሬሽኑ በፕሬዝደንትነት እንዲሁም ደግሞ በስራ አስፈጻሚነት ሲመሩ የነበሩ አመራሮች የስልጣን ዘመናቸው በመጠናቀቁ ለቀጣይ 4 ዓመታት ፌዴሬሽኑን የሚመሩት ፕሬዝደንትና ስራ አስፈጻሚ ኮሚቴ ምርጫ በመጪው ታህሳስ 12ና 13 ቀን ይካሄዳል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።